አንድ ክርስቲያን 100% መደገፍ ያለበት የእግዚአብሔር ቃል። እዚህ ላይ ከተደገፈ በኋላ በሌሎቹ ነገሮች ሊደገፍ ሳይሆን ሊመረምር ይቆማል። እንደዚህ ሲሆኑ ይቀበላል፣ እንደዚህ ሳይሆኑ ሲቀር ይገፋል። ያ የተናገረው ሰው በቀደም እንደ እግዚአብሔር ቃል ተናግሯል፣ ትቀበለዋለህ። ያው ሰውዬ ነገ እንደ እግዚአብሔር ቃል አይናገርም። በቀደም ስለተቀበልከው አሁን አትቀበለውም፣ ዞር ታደርጋለህ። መጀመሪያ አንድ ክርስቲያን 99% ሳይሆን 100% ከአምላክ አፍ በወጣው ቃል ላይ፣ የአምላክ እስትንፋስ ላይ፣ ይሄ inspiration ነው የእግዚአብሔር፣ ጳውሎስ እንዳለ እዚህ ላይ 100% ኢየሱስ እንደዚያ ነው። እጅግ አጥብቆ የሚጸልይ ሰው ቤቱን በዓለት ላይ ሰራ አለ። ኧረ ኢየሱስ፣ ኧረ ዝም ብላችሁ ነው እንደምትሰሙት እንዴ? አይደለም አትሉም እንዴ? እጅግ አጥብቆ የሚጸልይ ሰው ቤቱን በዓለት ላይ ሰራ አለ።
አይልም። አይልም።
አለ?
አላለም።
ለምንድን ጸሎትን የሚያክል ቁም ነገር ኢየሱስ አለት ነው ያላለው፣ መቆሚያ ነው ያለው። ትንቢት ላይ የሚደገፍ እርሱ ቤቱን አለት ላይ ሰራ
አይልም።
አቤት፣ ምን ላይ?
ቃል።
ቃል። ኢየሱስ በቃሌ ብትኖሩ የምትወዱትን ጠይቁ ይሰጣችኋል። ቃሌ ያለው ቤቱን አለት ላይ ሰራ። ምን ቢመጣ፣ ጎርፍ ወጀብ ምናምን ቤቱን መታው፣ ያ ቤት አይወድቅም። ሌላው ግን ተመሳሳይ ቤት ሰርቷል። በምን ላይ? በጸሎቱ ላይ፣ በመልእክቱ ላይ፣ በትንቢቱ ላይ፣ በሚያየው ላይ፣ በህልሙ ላይ፣ በራእዩ ላይ ቤቱን ሰርቷል እና ቃል ላይ ከቆመው ጋር አብሮ ይዘምራል። ችግሩ ንፋሱ ሲመጣ፣ ንፋሱ ሲመጣ ራእይ ላይ፣ ህልም ላይ ምናምን ላይ የገነባው ኑሮ ነገ በሙሉ መጨረሻ አንዳንዱ እግዚአብሔር የረዳው ራሱን ሲረግም ይኖራል። እግዚአብሔር ያልረዳው ደግሞ እግዚአብሔር ላይ ሲያጉረመርም ነው። ጌታ ተናግሮኝ በ73 ይኸው አሁን 2003፣ ጌታ በ89 ተናግሮ አሁን የ2009 ምንም ጌታ አይደለም፣ ጌታ አይደለም። ጌታ ከዚህ ጋር የሚጣረስ ነገር አይደለም። አንዳንድ ነገሮች ደግሞ እንደ ባለአእምሮ አድርጎ የተባለ ነገር፣ እንደ ባለአእምሮ ለምሳሌ አንድ ወንድ ለአቅመ መጠን ደረሰ። መጽሐፍ ቅዱስ ምን ይላል? ሚስት ለማግኘት የሚያጸልይ
አይልም።
ምስጉን ነው ይላል።
ሚስትን የሚፈልግ።
ሚስት ለማግኘት ጸልዮ የሚተኛ ማነች? በህልሜ አምጣት ነው ይላል።
የለም።
መጽሐፍ ምን ይላል? ሚስትን የሚፈልግ መልካም አደረገ። ምን የሚል?
የሚፈልግ።
የሚፈልግ አይኑን ከፍቶ የሚል ማለት ነው። ይህ እንደ ባለ አእምሮ አስቡ የተባለ ገብቷችኋል አይደል? እና አንዳንድ ጊዜ በቃ ክርስቲያኑ የተሰጠውን የራሱ እንደ ባለ አእምሮ ማሰብ ያለበትን ኃላፊነቱን እየተወጣ አይደለም። ነገር ሁሉ ጠቅልሎ ክርስትና ጥንቆላ የሚመስል መልክ እየያዘ ለትንሽ ለትልቁ ወይ ራሱ እኮ ጸልዮ ጌታው ምን ትላለህ አለ። ለትንሽ ለትልቁ somebody አንተ ምን ትላለህ? አንተ ምን ትላለህ? ብዙ ጊዜ ስለ ጋብቻ ምናምን ሳስተምር በዚህ ጉዳይ ላይ ሳወራ ወንዶች ላይ ትንሽ ጠንከር እላለሁ። ወንድ ክርስቶስን ስንል ክርስቶስ ምሰል ነው እና አንዳንድ ወንዶች ያንን መምሰል ሲያቅታቸው ወደ ሚስቶቻቸው፣ even ያገቡ ማለት ወደ ሚስቶቻቸው እቺ የሰፈሬ መንደር እናት ሴት ነቢያቶች አሉ፣ እናቶች ነቢያቶች አሉ። እና ይሄ በየቸርቹ ወይ ወንጌላዊት ይሏቸዋል ወይ ነብይት ይሏቸዋል፣ ግን ሁለቱንም አይደለም። እንዲህ አይነት ሴቶች አሉ። ተምሬ እኮ የሚሆነው ነው። ከዛ አንዳንዴ ልክ እኮ እንደ እግዚአብሔር ቃል ስንል እንደ ማለት ይሄንን የምንለው ሲባል ያኮርፋል። እንደዛች አይነት ሴትዮ አምጥቶ ሴትዮዋ ነግሯት እኮ ሚስቴ ይኸውና አንድ ፓስተር ጋር ወስጃት ፓስተሩ እንዲህ ብሏት እንዲህ ብሎ እንዲህ ብሎ እንዲህ ብሎ እና እሱ እኔን ጭራሽ ተቃወመ። ትመጣለች ቤት፣ የሆነ ነገር ነው የምነግራችሁ። ቤት ትመጣለች። ሃሌሉያ እንጸልያለን። ነይ እህቴ አንተም ና ጸልያለን። እግዚአብሔር እንዲህ ይልሻል፣ ከፓስተርሽ ጀርባ ዘንዶ ያለ ለምዶ ታውቃለህ። ይሄ እንደዚህ የነገርኩትን መወጣት አይፈልግም። በቃ ወንድ ነው ለማለት ይከብዳል። ገብቶሃል? እዚህ ላይ ያለውን ሁን ስለው ከፓስተርሽ ጀርባ ዘንዶ እና ባልሽ እንደሚያደርግሽ እንደምትሆኚ እና የሚገርም ነው። ብቻ እምነቱ ራሱ እኔ መስመር እየሳተ ይመስለኛል። የሆነ ቦታ ላይ የማንወጣው ነገር ውስጥ ገብተን መመለሱ ይከብዳል ማለት ነው። ይህን ይመስላል። ያም ሆነ ህልምን በለው ጠያቂ መልስን ለመመለስ ከእግዚአብሔር የሆነ ህልም እና እንትን እንዴት ይታወቃል? እግዚአብሔር በብዙ ነገር ይናገራል። በህልም፣ በራእይ ወዘተ ይናገራል። ኢዮብ መጽሐፍ ላይ እንደተጻፈ ኢዮብ 33 ልታገኙ ይችላላችሁ። እግዚአብሔር በአንድም በሌላ መንገድ ይናገራል። አንዱ የሚናገርበት መንገድ በህልም ሊሆን ይችላል። ለምሳሌ okay፣ ኢዮብ ላይ አነሱላችኋል። የምትበላው ግን እዛ ላይ ስትደገፍ ነው። ያ ኢዮብ 33፣ ኢዮብ 33 ቁጥር 14፣ እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም። በህልም በሌሊት ራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝቶ ሳለ በዚያ ጊዜ ሰዎችን ጆሮ ይከፍታል፣ በተግሣጹም ያስደነግጣቸዋል፣ ሰውን ከክፉ ስራው ይመልሰው ዘንድ ከሰውም ትዕቢት ይሰውር ዘንድ ወዘተ ወዘተ። ስለዚህ እግዚአብሔር ይናገራል በአንድም በሌላ መንገድ። ግን እግዚአብሔር ይሁን እኔ ልሁን ካልተጠነቀቅኩ ሰይጣን ይሁን በምን አውቃለሁ? የማውቀው ቅድም ያልኩት 100% የተደገፍኩበት ነገር እሱም የእግዚአብሔር ቃል። የእግዚአብሔር ቃል ምን ይባላል? የመቅደሱ ሚዛን ይባላል። እግዚአብሔር በብሉይ ኪዳን መጽሐፍቶች ውስጥ ሙሴንም ነገስታቶችንም እንደዚህ አላቸው፣ የመቅደሱን ዕቃዎች ሁሉ በመቅደሱ ሚዛን መዝኑታል። የመቅደሱ ዕቃዎች በሰፈር ሚዛን አይመዘኑም፣ በሱቅ ሚዛን አይመዘኑም። የመቅደሱ ዕቃዎች እኔ እናንተ በአንተ በእኔና በአንተ ህይወት የሚኖረው ነገር ቀጣይ ዘመናችን፣ ህይወታችን፣ አካሄዳችን ሁሉ ማለት ነው። የመቅደሱ ዕቃዎች በሙሉ የምትመዝነው በመቅደሱ ሚዛን ይሁን አለ እግዚአብሔር። ስለዚህ ሙሴ ነገሮችን ሁሉ በሰፈር ሚዛን አይመዝንም፣ በመቅደሱ ሚዛን ይመዝን ነበር። ያን ሚዛን እያወጣ ነው የሚሰፍረው እንጂ ከሱቅ በመጣ ሚዛን አይመዝንም ነበር። ያ ትልቅ መልእክት አለ። አንድ ክርስቲያን እንደ ክርስቲያን ሲኖር ማንኛውንም የህይወቱን ነገር የሚመዝንበት ሚዛን የመቅደሱ ሚዛን፣ እሱም 66ቱ መጽሐፍ scriptures ከእግዚአብሔር አፍ የወጣ እግዚአብሔር ቃል። ማንኛውም ሰው የሞተ አስነስቶ ከዛ በኋላ ከእግዚአብሔር ቃል ጋር የሚጣረስ ነገር ሲነግር ከሰይጣን or ከስጋ ነው፣ እግዚአብሔር የለበትም። እኔ እዚህ ጋር የሞተ ሰው ካስነሳው በኋላ ማርያም ታማልዳለች ብልህ ከሰይጣን ወይም ከራሴ ነው፣ ከእግዚአብሔር አይደለም። ለምን ሲባል ከዚህ ጋር ስለማይሄድ፣ ከዚህ ጋር ስለማይሄድ። ለምንድን ነው አንድ ጊዜ አባ ግርማ ነው ምናምን የሚባል ሰውዬ መጡ እዚህ ሰጦ ሰይጣን አስወጣለሁ ይወጡ ጴንጤ ሁሉ ይሄ አንድ ወንጌላዊ ሄዷል አለኝ። እንደውም አንተ ነው ወንጌላዊ እሱ በኢየሱስ ስም ነው የሚወጣ መስል ናና አውጣ አሉት ሰውዬው። እና እንደዛ ሰምቻለሁ። ቢል ቢል አልወጣ አለ። እሳቸው በማርያም ስም ያስጮሁታል። ለምንድን ነው ጴንጤ ሁሉ ግር ብሎ ሄደ? የዛን ቀን ምሽት ላይ እንደዚህ ጥያቄ እዛ ታች ግቢ እያለን ፑልፒቱ ሁሉ በጥያቄ ተሞላ። እንዴ በማርያም ስም ይጮሃል እንዴ? ምንድን ነው ይሄ ነገር? እንዴት ሄድክ ነው መጀመሪያ? አየህ፣ በእግዚአብሔር ቃል ላይ ስላልተመሰረተ የሆኑ ነገሮች እያየን ስለቆየን ከኛ የተሻለ ያንን የሚያደርግ ሲኖር እንሄዳለን። ከዛ እንስታለን። የእግዚአብሔር ቃል ግን ቢኖር ያን የመለስኩላችሁ ማንኛውም ህልም፣ ማንኛውም ራእይ፣ ማንኛውም ታምር፣ ማንኛውም ትንቢት፣ ማንኛውም ነገር አንድ የሚመዘነው በእግዚአብሔር ቃል ስትመዝን መመዘኛው ከሚዛኖቹ ከመስፈርቶቹ አንዱ ህልምም ይሁን ራእይም ይሁን መልእክትም ይሁን ማንኛውም ነገር ሰዎችን ወደ ኢየሱስ ክርስቶስ ከትላንት ይልቅ ካላስጠጋቸው፣ ያ መልእክት፣ ያ ትንቢት፣ ያ ቃል ተጠቃሚው ነው ጉባኤ የመጣውን ሰው ከትላንት ይልቅ ወደ ኢየሱስ ክርስቶስ ካላስጠጋቸው፣ ያ ነገር የተደረገው ነገር ሰዎችን ወደ አገልጋዩ ወይም ወደ ቤተ እምነት ወይ ወደ ኦርቶዶክስ ወይ ወደ ጴንጤ የሚያመጣ ከሆነ፣ ሰዎችን ወደ ኢየሱስ ክርስቶስ የማይጠቁም የማያቀርብ፣ ከትላንት ይልቅ ሰዎቹ ጌታን ወደ ማፍቀር፣ ጌታን ወደ መከተል፣ ኢየሱስን ወደ መጠማት የማይወስድ ከሆነ ከእግዚአብሔር አይደለም። Simple simple። አንዱ መስፈሪያ እሱ። ሰዎችን ከትላንት ይልቅ ወደ ክርስቶስ ማያስጠጋ ማንኛውም ልምምድ፣ ምንጩ ይጠየቃል። ወይ ከስጋ ነው፣ ወይ ከዓለም ነው፣ ወይ ከሰይጣን መጽሐፍ እንደሚል። ለምሳሌ አንድ ሰው በጸለይ ቁጥር ገና ስንጸልይ ብሎ ወደቀ። Okay ተነሳ፣ ችግር የለውም። መውደቅና መነሳት ጉዳት የለውም፣ ችግር የለውም። አሁን አለ የሚቀጥለው በጸለይ ቁጥር ይወድቃል ይነሳል፣ ይወድቃል ይነሳል፣ ይወድቃል ይነሳል፣ ይወድቃል ይነሳል። ወደ ክርስቶስ አይጠጋ፣ ክርስቶስን አይመስል። ካፉ የሚወጣው የብሔር ቋንቋ ነው፣ ቃል ነው፣ ፖለቲካ ነው። ካፉ የሚወጣው እግር ኳስ ነው። ካፉ የሚወጣው የሰሞኑ ወሬ ነው። ካፉ የሚወጣው የወንድና የሴት ጉዳይ ነው። ፕሮግራም በተጀመረ ቁጥር እንደሱ የሚንቀጠቀጥ እንደሱ የሚጮህ። ስለዚህ ወንድሜ እንዲህ እየወደቀ እየተነሳ ወደ እግዚአብሔር ነገር ማይጠጋ ወደ ክርስቶስ ነገር ማይጠጋ ከሆነ ምንድን ነው የሚጥለው የሚያነሳው? መንፈስ ቅዱስ ነው እንዳትለኝ። የመንፈስ ቅዱስ እኮ መጥቶ እያፈረጠ ከሄዳ ላይ ኢየሱስ በመጣ ጊዜ ወደ እውነት ሁሉ ይወስድሃል። ከኔ ካለኝ እየወሰደ ይነግርሃል። ከቀን ወደ ቀን ቴዎሎጂ ከገባው ሰው ይልቅ እየተማርክ እየበሰልክ እያወቅክ አይደለም ለአንተ ለሀገር ትተርፋለህ። መንፈስ ቅዱስ ራእይ እዚህ ሁል ጊዜ እጠይቃለሁ። መንፈሳዊ ሰው ሁሉም ሰው ሁሉን ነገር መመርመር ስላለበት አንዳንድ ሰዎች ንቅንቅ የለም ምንም ነገር አይነቃነቅም። ግን በቃ ሲጀመር ገና በዚህ ሮጠው በዛ ሮጠው በዛ ሮጠው። አንድ ጊዜ አንድ ፕሮግራም ላይ እዚህ ከተማ እዚህ ሲኒማ ውስጥ ነው እና አንድ ወንድሜ ጋብዞኛል። ፊት ለፊት ቁጭ ብያለሁ። አንድ ሰው አንድ ወጣት ልጅ በጣም ከመንፈስ ቅዱስ ያለውን እንቅስቃሴ ሲያደርግ ያለ ሙሉ ጉባኤው ግን ልጁ በመንፈሱ ነው የሚመስለው። ሙሉ ግን ከመንፈስ ቅዱስ አይደለም። በጣም እንቅስቃሴው በብዙ መንገድ ስታየው ከመንፈስ ቅዱስ ነው እና ያንን ውረድ የሚለው ሰው እንኳን የለም። ቆሞ በጣም አይኑን ሁሉ ወደ ላይ አስለምልሞ ምናምን የሚሆናቸው ነገሮች ነበሩ እና ከዛ ለጋበዘኝ ልጅ ይህ ልጅ የሚያደርጋቸው ድርጊቶች ከመንፈስ ቅዱስ አይደለም እና በተቻለ መጠን ወይ ታች አስወርዱ፣ እዚህ እንትኑ ላይ አታስወርዱ፣ ታች ይወርዳል፣ መውረድ አለበት። እኔ እሱ እዛ ጋር እንደዛ እየሆነ እኔ ቆሜ አላስተምርም፣ መውረድ አለበት። ከመንፈስ ቅዱስ ያልሆኑ ብዙ ችግሮች ናቸው። ለዚህ ነው ቶሎ ዝም ብለህ የመጣ ሰው ላይ እጅ አታስጭን። የመጣ አገልጋይ ሁሉ ከየቦታው ተጠርቶ የመጣ ሁሉ ላይ እጅ አታስጭን፣ check አስደርግ። በኋላ ዘመን በዘመን ሙሉ ፈዘው ልትቀር ይችላል። ነገር አይነቃነቅ፣ ኢኮኖሚ አይነቃነቅ፣ ጤና አይነቃነቅ፣ የሆነ አደጋ ውስጥ ግን ገብተህ ልትቀር ይችላል። ቀላል ነገር አይደለም ወንድሞቼ። Anyway ማንኛውም ትምህርት፣ ህልም፣ ራዕይ ወዘተ ወዘተ ተጠቃሚው፣ ተገልጋዩ፣ ጉባኤው፣ ህዝቡን እያንዳንዱን በግሉ ወደ ክርስቶስ ከትላንት ይልቅ ማያስጠጋው እዛ ላይ መስፈርቶች አሉ። ወደ 8 9 መስፈርቶች አሉ። ወስደህ ቤት ቁጭ ብለህ ስማ። ወይ በሞባይል ከሆነ በሞባይል ስማ፣ በቴሌቪዥን ከሆነ ሰክተህ ቴሌቪዥን ላይ እያየ ቁጭ ብለህ ስማ። ትንቢት የሚል ከ1 እስከ 8 እነዛን ፈጥሬ አላስተማርኩም። እያንዳንዱን ቃል በቃል ጥቅስ እያወጣሁ ጥቅስ በጥቅስ። ለዚህ ጥቅሶቹ ደግሞ በጣም powerful ናቸው። እዚህ ውስጥ የወጡት በጣም እና አሁን ያለው ግራ መጋባት ድሮም ነበር፣ በብሉይ ኪዳንም ነበር፣ በአዲስ ኪዳንም ነበር። ያኔ እግዚአብሔር እንዴት ነው ሰዎቹን እንዲተርፉ የነገራቸው? አዲስ ኪዳን እንዴት ነው እንዲተርፉ የነገራቸው? ሁለቱን አውጥቼ እንድተርፉ ነግሬያለሁ። 8 volume። አዲስ አበባ ላይ እኔም አላውቃቸው ሴትዮ ስልኬን ደወሉና ለቸርቻችሁ ብር እሰጣለሁኝና 10,000 ብር ልልክ ነው ምናምን አለ። እኛ church አይደሉም። ታዲያ church ካልሆኑ እኮ መላክ አይችሉም፣ መቀበል አይችሉም። ቤተክርስቲያን መሻት ነው። አይ ተጠቅሜያለሁ። እንዴት? ሴትዮዋ ባለሀብት ናቸውና ትንቢት የሚለውን ሲዲ አንድ ተማሪ ወስዶ ሰጥቷቸው። ሴትዮዋ በዘመናቸው ሙሉ በነቢያት የተበዘበዙ ቁርስ እያበሉ ምሳ እያበሉ ራት እያበሉ የተዘረፉ ሴትዮ ይችን 8 ሲዲ አዩ። እግዚአብሔር አይናቸውን ከፈተላቸው። ያችን ለእኛ በየጊዜው የሚልኳትን ብር ለመላክ በቃ ደስተኛው ነው የሚልኩት። በዛው ልክ ደግሞ እሷ ሲዲ የምታስቆጣው ሰው ይኖራል። ገና ሲዲዋ እንደወጣች አንድ ወንድሜ መጣ፣ ከሌ ላክልኝ ብሏል ሲዲውን እባክህ ከመውጣቱ ፊት እና ልስማው ብሏል። Okay ለእሱ ላኩለት። አኪኪ የሚባል ልጅ መጣና ይዞላቸው ሄደ። ሶስት ናቸው። በጣም ሰላምተኛ የነበረ ፓስተር ነው። ከዛን ቀን ጀምሮ ሰላምታ ለምን?
እኔ ከራሴ ያወራሁት ነገር የለም። ስምንቱም ወይም ዘጠኙ እዛ ያነሳቸው ነጥቦች እያንዳንዳቸው ምዕራፍ በቁጥር ምዕራፍ በቁጥር ጥቅስ በጥቅስ፣ ጥቅሱ ራሱ ስትሰማ ያስደነግጣል። ጥቅሱ ራሱ ስትሰማ ዓይንን ይከፍታል። እንዲህ አለ እንዴ ብለህ ነው የምትከፍተው የምታነበው። በዛ መሰረት አንዱ የትንቢትም የህልምም የራእይም አንዱ መስፈሪያ አንድ ትንቢት፣ አንድ ራእይ፣ አንድ ህልም ይሆናል በተባለበት ጊዜ ላይ ካልሆነ፣ ካልተፈጸመ ከእግዚአብሔር አይደለም። Simple። አይ የእንትን መቃወስ ነው፣ የእንትን እንትን ሆኖ ነው፣ የሰው አለማመን ነው ብሎ ነገር የለም። ጥቅስ በጥቅስ አለ። እዛው ላይ ጥቅሶች አሉ። ከዘዳግም አውጥቼ እግዚአብሔር የተናገረው፣ አንድ ነቢይ የተናገረው ነገር በእግዚአብሔር ስም በተናገረ ጊዜ፣ በእግዚአብሔር ስም ነው መቼስ ነቢይ፣ ያ ነገር ይሆናል በተባለው ጊዜ ካልሆነ፣ ካልመጣ አይደል የሚለው ራሱ መጽሐፍ፣ ካልሆነ ካልመጣ ያ ሰው በድፍረቱ ተናግሮታል እንጂ እግዚአብሔር የተናገረው አይደለም። ስለዚህ ያንን ነቢይ አትፍራው፣ አትፍራው ነው የሚለው፣ አትስማው አይደለም። አትፍራ ያለው ነቢያት ማስፈራራት ስለሚወዱ፣ በቀደሙ እኮ ያልከኝ ነገር ምንም አልተፈጸመም፣ ታዲያ ምን ላድርግልህ ልመንልህ ይላል፣ ይቆጣል። በጣም ስለሚያስፈራሩ ሰው ይፈራል። መጽሐፉ አትፍራው በጊዜው አለ። ሲዲውን ወስደው ካዳመጡት ወንድሞች ዋነኛው ፓስተር ብዙ ትንቢት ተናግሯል። ብዙ ትንቢት በ94 የተናገረው፣ በዚህ መጪው 5 ዓመታት ጅማ እንዲህና እንዲህ ትሆናለች ብሎ የተናገረው፣ 5 ዓመት አልቆ ሌላ አምስት አልቆ አሁን ሌላ አምስት ጀምሯል። ጅማ እንደዛ አልሆነች። ስለዚህ ጥቅሱን ሲያይ ይቆጣል። እኔ ጥቅሱን እንግዲህ አውጥቼ ነው፣ ከራሴ አውጥቼ አይደለም፣ ከመጽሐፉ ነው። በቃ ገባ። እነዛ የተናገራቸውን ነገሮች ማንም ጠያቂ ነው። ባለፈው 94 የተናገርከው እኮ ያው 5 ዓመቱ አለቀ፣ ምንም ይሆን የለም ብሎ የሚጠይቅ የለም። የዕለት ዕለት ብቻ ጅማ እንዴት ይሆናሉ መበተን። ጽፈህ ያዝ፣ ጽፈህ ያዝ። 94 ሚያዝያ 13 ቀን እንትና ፓስተር እንትና የተናገረው ጅማ በ4 ዓመት ውስጥ እንዴት ሆናል? ጽፈህ ያዝ። እዛው ሲዲ ላይ ያነበብኩት ወረቀት አለ፣ ጥራዝ እንደዚህ ወደ አራት አምስት ገጽ። እኔ አልጥልም ሰው ሲና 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 እኔ አልጥልም ሰው ሲና።